በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን ተብላችሁ የተሰየማችሁ፣ በወልድ ውሉዳን ተብላችሁ የተጠራችሁ የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላመ እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? የአብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት አንድነት በእኔም በእናንተም ላይ አድሮ ይኑር። ይህችን ሰዓት የሰጠን ሰማይን ያለ ምሰሶ ከነግሱ የዘረጋ፣ ምድርን በውኃ ላይ ያለ ካስማ ከነልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው የኔና የእናንተ አምላክ ሁሉን የሚችል ኤልሻዳይ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል። የተከበራችሁ ክርስቲያኖች፣ እግዚአብሔር የሚወዳችሁ ሌሎችም በዚህ ተከታታይ ትምህርት ውስጥ እየገባችሁ መንፈሳዊ ዕውቀት ለማግኘት ትክክለኛውንም የእግዚአብሔርን ቃል ለመስማት ሁል ጊዜ በዚህ የምትመጡ በሌላ እምነትም ያላችሁ ወገኖቼ ሆይ ሰላምታ ይድረሳችሁ። እግዚአብሔር አምላክ ቃሉን እንድንሰማ አብሮ ስላዘጋጀን አሁንም ስሙ ከዘላለም እስከ ዘላለም ከፍ ከፍ ይበልልን። ሀገራችንን የሰላም ምድር ያድርግልን። መላውን ዓለም ሁሉ በሰላም ይጠብቅልን። ክፉን አርቆ፣ ከንቱ የሆነውን ነገር አርቆ፣ ደግ የሆነውን ነገር አቅርቦ፣ የምሕረት ዝናቡን አዝንቦ በምሕረት ዓይኑ እየተመለከተ ለሀገራችን ሰላም ለሕዝባችንም ሰላም፣ በዚህ ሰዓትም ይህን ቃል ለምትሰሙ፣ ይህን ምስል እያያችሁ ለምትማሩ በጠቅላላ ከመከራ ሥጋ ከመከራ ነፍስ ይሰውራችሁ፣ ሀብተ ሥጋ ሀብተ ነፍስን ያድላችሁ። የተከበራችሁ ክርስቲያኖች፣ በዚህ ተከታታይ ዛሬ የምንጀምረው አንድ አብይ ትምህርት አለ። ይሄም ምንድን ነው? በመጽሐፍ ቅዱስ ውስጥ ያሉ ቃላት እንዴት እንደተቆራረጡ የምናይበት ሲሆን በተለይ ደግሞ ከኦርቶዶክስ እምነት ውጪ፣ ከክርስትና እምነት ውጪ ወይም ክርስቲያን ተብላችሁ በኦርቶዶክስ ቀጥተኛይቱ እምነት ማለት ነው። ኦርቶዶክስ ቀጥተኛይቱ አስተምሮ ማለት ነው። በዚህ አስተምሮ ውስጥ የሌላችሁ ሰዎች ምንድን ነው መልሳችሁ ግን ለዚህ የሚለውን ይህንንም ጠንቅቃችሁ እንድታውቁት የሚሆን ትምህርት ነው። ዛሬ አንዱን እመለከታለሁ። በዚህ ሳምንት በተከታታይ የምንማርበት የትምህርታችን ርዕስ የሚሆነው ይሄ ነው። መጽሐፍ ቅዱስን ቆረጡት በሚል ይሆናል። ሰው ለሰው አስታዋሽ፣ ሰው ለሰው አሳሳቢ ስለሆነ በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ያው እግዚአብሔር የምንሰማውን ቃል ሁሉ በልባችን ያሳድር። ለእናንተም ኃይሉን ሰጥቷችሁ ለሌሎች ሰዎች እንዲሰሙ እንድታደርጉ እግዚአብሔር አምላክ ኃይሉን በረከቱን ሰጥቶ ያድላችሁ፣ ክፉንም የያዝላችሁ። ሌላው ሰውም የእግዚአብሔርን ቃል እንዲሰማ ሁላችሁም ለሌላው ሰው አድርጉ። ዛሬ ድንገት የመጣችሁ ካላችሁ subscribe በማድረግ ሁልጊዜ ይህን ትምህርት መከታተል ትችላላችሁ። ያላችሁትም ሌሎች እንዲደርስ share፣ like ማድረግ የሁልጊዜ መንፈሳዊ ግዴታችን ነው። ይሄ ነው። ዛሬ አንድ ትልቅ ቃል እንመለከታለን። ዓለም የማያውቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ የምታውቀው በወንጌል ላይ ተጽፎ ያለ የምዕራቡ ዓለም የማያውቀው፣ የፕሮቴስታንቱ ዓለም የማያውቀው፣ የካቶሊኩ ዓለም የማያውቀው፣ ሌላ ቀርቶ ኦርቶዶክስ ተብለው እንኳን ሌሎችም ቢሆኑ የማያውቁት አንድ ትልቅ የወንጌል ቃል የት እንዳለ በሌሎች ዘንድ አይታወቅም። በእኛ ዘንድ ግን ይታወቃል። ዕድሜ ለሙት ባህር ዳርቻ Dead Sea Scrolls ከኩምራን community የተገኙት እነዚህም ወደ 1949 4950 አካባቢ በአውሮፓውያኑ አቆጣጠር ማለት ነው። እነዚህ ከሙት ባህር ዳርቻ የተገኙ ጥቅሎች አሉ። ከዛ ውስጥ ግን ተቀምጦ ያለ፣ ከዛ በፊት ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተጠብቆ ያለ እውነት እሱን እንመለከታለን። ይህን ትምህርት ስንማር ግን በመጀመሪያ አንድ ግንዛቤ ልሰጣችሁ እፈልጋለሁ። ድንገት በፕሮቴስታንት ዓለም ያላችሁ ወይም በሌላ እምነት ውስጥ ያላችሁ ወንድሞቻችን እህቶቻችን በ Reformation የተሃድሶ እንቅስቃሴ ጊዜ የነበሩ መመሪያዎች ተብለው ከሚጠቀሱት ውስጥ አንዱ the five solas የሚባሉ አሉ። አምስቱ ሶላዎች። ከነዛ ውስጥ አንዱ ምንድነው? Sola Scriptura ነው። Sola Scriptura በእንግሊዘኛው scripture alone ማለት ነው። Sola Scriptura ላትን ነው። የላትኑ ወደ እንግሊዘኛ ሲተረጎም scripture alone ነው። በአማርኛ መጽሐፍ ቅዱስ ብቻ የሚል ነው። ይሄ ነው ቀጥታ ትርጉሙ። መጽሐፍ ቅዱስ ብቻ ሲል ግን ምን ማለት ነው የሚለውንም መገንዘብ ያስፈልጋል። የትኛውስ መጽሐፍ ቅዱስ የሚለውን ማወቅ ያስፈልጋል። የትኛው መጽሐፍ ቅዱስ? ስለዚህ የትኛው መጽሐፍ ቅዱስ የሚለውን ስትመለከቱ 66ቱ የሚል ነው። 66ቱ መጽሐፍ ቅዱስ ብቻ። ከዛስ ተጨማሪ sola scriptura፣ scripture alone፣ መጽሐፍ ቅዱስ 66ቱ ብቻ ሲል አብሮት ከ tradition የሚል ወግ፣ ባህል፣ ስርዓት፣ እነዚህ ነገሮች ሁሉ አስፈላጊ አይደሉም ብሎ ነው የሚደመደመው። እነዚህ ነገሮች ሁሉ አስፈላጊ አይደሉም። ይሄ በቃል የመጣው ትውፊቱ፣ ወጉ፣ ስርዓቱ እሱ ሁሉ አስፈላጊ አይደለም በሚል Sola Scriptura 66ቱ መጽሐፍ ቅዱስ ቁጥር ብቻ ብለው ይሄዳሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 81 ነው የምንቀበለው። እነሱ 66 ይቀበላሉ። ካቶሊኮቹ በየጊዜው ይጨምራሉ። ወደ 73 የደረሱ ይመስለኛል። የ Eastern Orthodox የሚባሉት ምስራቃዊ ኦርቶዶክስ ደግሞ ቤተክርስቲያናት ወደ 75 ደረጃ የደረሱበት እናያለን። ስለዚህ ይሄንን የሚሉ ሰዎች ትልቅ ችግር ውስጥ ትወድቃላችሁ። በተለይ ይሄ አይምሯችሁ ክፍት የሆነ የፕሮቴስታንት ፓስተሮች አሉ። ይሄ አሁን ያሉትን ይሄ ዝም ብሎ ቀልደኞቹን ሳይሆን አንዳንዶቻችሁ እዛ ውስጥ እውነትን ፈልጋችሁ ለመማር የምትጥሩ ብዙ ሰዎች አላችሁ አውቃለሁ። ስለዚህ እናንተ ይሄን ስታገኙት ጓዳችሁን እንደምትሞሉ፣ የጎደለውን እንደምትሞሉ፣ ለሕዝባችሁም እንደምታስተምሩ ገምታለሁ። ምክንያቱም ከዚህ በፊት ስለ እመቤታችን ወደፊት ማስተማራችሁ እንደማይቀር ገልጬ ነበረ። ምክንያቱም አብዛኛው ጊዜ ከምዕራቡ ዓለም ጋር ነው። ስለዚህ አሁንም የጎደለ ነገር እንኳ ቢኖረውም የእመቤታችንን ስም መጥራት በራሱ ቀላል አይደለም። እየጀመራችሁ ነው እንዴ! ይሄ ትልቅ ነገር ነው በእውነት። እና በዚህ ደስ እያለኝ አሁን ግን ደግሞ እስቲ መጽሐፋችሁን መርምሩት። እንደው ዝም ብሎ ጀርመን የሰጣችሁን ወይም እንግሊዝ የሰጣችሁን ወይም ፈረንሳይ ወይ አሜሪካ የሰጣችሁ ብቻ መሸከም ሳይሆን እስቲ ራሳችሁን መርምሩት፣ የራሳችሁን ነገር እወቁ። የኢትዮጵያ ቤተክርስቲያን ምንድን ነው ያላት ሁኔታ? አንዳንድ ሰዎች ብዙ ጊዜ በተደጋጋሚ ሲናገሩ የምሰማው ነገር አለ። ክርስትና ከውጭ የመጣ ነው፣ ይሄም ከውጭ የመጣ ነው። ክርስትና ኢትዮጵያ ውስጥ ከውጭ የመጣ እምነት አይደለም። እሱን በሌላ ታሪክ ውስጥ እናያለን። ከውጭ የመጣ ሳይሆን ክርስትና ኢትዮጵያ ውስጥ የተመሰረተበትን አመሰራረት እሱን የምንመለከትበት ጊዜ ይኖራል። ለማንኛውም ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍት ሙሉ መጽሐፍ ተብለው በዓለም ላይ ዛሬ ለምስክርነት የሚጠሩና የሚቀርቡ እነሱ ናቸው። ስለዚህ በዚህ ትምህርት ውስጥ ኃያሉ አምላክ ኢየሱስ ክርስቶስ እንደ ልድያ ልቡናችንን ብሩህ ያድርግልንና ከዚህ ተከታታይ ከዛሬ ጀምሮ የምናያቸው አንዳንድ ጥቅሶች ይኖራሉ። የዛሬው ወንጌል ነው። ከወንጌልም የመጀመሪያው ወንጌል የማቴዎስ ወንጌል ላይ ነው። የማቴዎስ ወንጌል ምዕራፍ 27 ላይ ታሪኩም የአምላካችን የመድኃኒታችን የኢየሱስ ክርስቶስን የስቅለት ነገር በሚናገርበት ምዕራፍ ነው። ይህም ይሁዳ፣ ከሃዲው ይሁዳ፣ የአስቆሮቱ ይሁዳ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን በ30 ብር ሸጠው። ያንን 30 ብር የሸጠበትን የ30 ብሩን ዋጋ ከተቀበለ በኋላ ኋላ ላይ ተጸጸትኩ አለና ሄዶ ብሩን ለሊቀ ካህናቱ ዘረገፈላቸው። ታሪኩ ይሄ ነው። ሊቀ ካህናቱም ይሄ የደም ገንዘብ ነው፣ ወደ መባ ልንቀላቅለው አይገባም አሉና ምን እናድርገው ብለው አስበው ለእንግዶች መቃብር እንዲሆን የመቃብር መሬት አንድ ሸክላ ሰሪ ነበር፣ ከሱ ላይ ገዙ። ያንንም 30 ብሩን ለዛ አዋሉት። ምድሩም የደም መሬት አኬልዳማ ተብሎ ተጠራ። በነቢዩ በኤርምያስ የተነገረው ትንቢት ተፈጸመ ይላል ማቴዎስ ሲጽፍ። ስለ ቃሉ ኃያሉ አምላካችን እግዚአብሔር የተመሰገነ ይሁን። እናንተንም ክፉ አይንካችሁ። አሁን ቀጥታ ይሄን ያልኩትን የወንጌል ቃል በሁላችሁም ተመልከቱትና ከኔ ጋር አንብቡ። የማቴዎስ ወንጌል ምዕራፍ 27 ከቁጥር 5 ጀምሮ እስከ 10 ያለው ቃል ምን ይላል? አነበዋለሁ። አምላካችን መንፈስ ቅዱስ በእኔም በእናንተ ላይ አድሮ ይኑር። እንዲህ ይላል። ብሩንም በቤተ መቅደስ ጥሎ ሄደና ታንቆ ሞተ ይላል። ይሁዳን ነው። የካህናት አለቆችም ብሩን አንስተው የደም ዋጋ ነውና ወደ መባ ልንጨምረው አልተፈቀደም አሉ። ተማክረውም የሸክላ ሰሪ መሬት ለእንግዶች መቃብር ገዙበት። ስለዚህ ያ መሬት እስከ ዛሬ ድረስ የደም መሬት ተባለ። በዚያን ጊዜ በነቢዩ በኤርምያስ የተባለው ከእስራኤል ልጆችም አንዳንዶቹ የገመቱትን የተገመተውን ዋጋ 30 ብር ያዙ፣ ጌታም እንዳዘዘኝ ስለ ሸክላ ሰሪ መሬት ሰጡት የሚል ተፈጸመ። ልብ በሉ ክርስቲያኖች፣ ይህን ታሪክ ስታዩ 30 ብር ጌታ የተሸጠበትን ዋጋ ከሸክላ ሰሪ መሬት ለእንግዶች መቃብር በ30 ብር ገዙ፣ የደም መሬት ተባለ። የማ ትንቢት ተፈጸመ ነው የሚለው እዚህ ጋር ማቴዎስ እንደሚናገረው በኤርምያስ የተባለው ትንቢት ተፈጸመ። ምን የሚለው ትንቢት? ከእስራኤል ልጆችም አንዳንዶቹ የገመቱትን የተገመተው ዋጋ 30 ብር ያዙ፣ ጌታም እንዳዘዘኝ ስለ ሸክላ ሰሪ መሬት ሰጡት የሚል ተፈጸመ። ማን የተናገረው? ኤርምያስ። ማን ይህን የሚጽፈው? ማቴዎስ። ስለዚህ ይህ ቃል የት ነው የሚገኘው? በኤርምያስ ትንቢት ውስጥ። በኤርምያስ ትንቢት ውስጥ ይሄ ቃል አለ ወይ? በ66ቱ መጽሐፍ ቅዱስ ውስጥ የለም። አትፈልጉ፣ አታገኙትም። የምታገኙት ተመሳሳይ የሆነ ከዚህ ጋር ግን እንደው ትንሽ ሊመሳሰል የሚችል መጽሐፍ ቅዱስ ከታች ስለሚያገናኝ የሚያገናኛችሁ ከማን ጋር ነው? እታች ሄዳችሁ ስታዩት ከዘካርያስ ምዕራፍ 11 ጋር ነው የሚያገናኛችሁ። ትንቢተ ዘካርያስ ምዕራፍ 11 ቁጥር 12 እና 13 ላይ ስለ ዋጋ የሚያወራው ነገር አለ እንጂ የክርስቶስን ዋጋ 30 ብር የሚል የለም የለም። ዘካርያስ ተናገረ አይደለም የሚለው ደግሞ ማቴዎስ፣ ኤርሚያስ ተናገረ ነው የሚለው። ስለዚህ ይህ ትንቢት የት ነው መገኘት ያለበት? ኤርሚያስ ላይ። በጣም በሚያሳዝን ሁኔታ ልንገራችሁ፣ የምዕራቡን ዓለም ትርጓሜ ብሉይ ኪዳንም አዲስ ኪዳንም ሙሉን በትምህርት ቤት ዓለም ተምሬዋለሁኝ። በተለይ በውጭው ዓለም ምንድን ነው የሚያስቡት? ምንድን ነው ትርጓሜያቸው? ምንድን ነው ቃላቸው? ከኛ ትርጓሜ ጋር ከኛ ሚስጥር ጋር የሚሄድ ነገር አለው ወይ? ለዚህ በጣም ስለሚረዳ ማወቅ እጅግ ጥሩ ነገር ነው። ሁልጊዜ እኔ በማወቅ ላይ በጣም ነው የማምነው። በእውቀት ላይ በጣም ነው የማምነው። ማወቅ ትልቅ፣ ያውም የእግዚአብሔርን ነገር ሰው ካላወቀ እኮ ነው የሚታለለው። ስለዚህ ይሄን ቃል የሚገርማችሁ በጣም ትልቅ textbook በአሜሪካ ውስጥ መማሪያ የሆነ Introduction to New Testament የሚባል የተጻፈ አንድ መጽሐፍ አለ። ስቴፈን የሚባል ጸሐፊ የጻፈው መጽሐፍ አለ። Textbook ነው። እዛ ላይ ምን እንደሚል ታውቃላችሁ? ማቴዎስ ኤርሚያስ ነው ይህን ትንቢት የተናገረው በማለቱ ማቴዎስ ተሳስቷል። ተመልከቱ፣ ማቴዎስ ተሳስቷል። ይህን ትንቢት የተናገረው ኤርሚያስ አይደለም። ይህን ትንቢት የተናገረው ትንሽ ተመሳሳይ ዘካርያስ ነው ብሎ ቅድም ያልኳችሁን የማይመሳሰል፣ ለማንኛውም እዩት እስቲ ዘካርያስ ምንድን ነው ዘካርያስ የተናገረው ማየት እኮ ጥሩ ነው ለእናንተም አሁን ስላልኳችሁ። ትንቢተ ዘካርያስ ምዕራፍ 11 ቁጥር 12 እና 13 ከዚህ ቃል ጋር የሚሄድ ነው ወይ የተናገረው? ከዚህ ጋር ይሄዳል ወይ? ምዕራፍ 11 12 እና 13 ምን እንደሚል ላንብብላችሁ። ዋጋዬን ስጡኝ፣ ያለዚያ ግን ተዉት አልሁ። እነርሱም ለዋጋዬ 30 ብር መዘኑ። እግዚአብሔርም የተስማሙበትን የከበረውን ዋጋዬን በግምጃ ቤት ውስጥ አኑረው አለኝ። እኔም 30ውን ብር ወስጄ በእግዚአብሔር ቤት ባለው በግምጃ ቤቱ ውስጥ አኖርሁት። በይሁዳና በእስራኤል መካከል ያለውንም ወንድማማችነት እሰብር ዘንድ ማሰሪያ የተባለችውን ሁለተኛይቱን በትሬን ቆረጥሁ ይላል። አሁን 30 ብር የሚል ስላለ ዋጋ የሚል ስላለ ብቻ ነው ያገናኙት። እዚህ ጋር ግን ነቢዩ ኤርሚያስ የተናገረው ዋናው ወንጌላዊ ማቴዎስ የጠቀሰው ከእስራኤል ልጆች አንዳንዶቹ የገመቱትን የተገመተው ዋጋ 30 ብር ያዙ። ጌታም እንዳዘዘኝ ስለ ሸክላ ሰሪ መሬት ሰጡት። ቀጥታ የክርስቶስን ዋጋ እሱን ነው ማቴዎስ የሚጠቅሰው። ቅዱስ ማቴዎስ ወንጌላዊ በረከቱ ይደርብን። እሱን ነው ኤርሚያስ ነቢይ የተናገረው፣ የአምላኩ በረከት በእናንተ ላይ ለዘላለም ይደር። ስለዚህ ይሄ ጥቅስ ከዘካርያስ ጋር አንድ አይደለም። 30 ብር ስላለ ዋጋ ስላለ አንድ ነው ማለት አይደለም። በሚስጥር ሊገናኝ ይችላል። ዋናው ነገር ግን እዚህ ጋር ኤርሚያስ የተናገረው ትንቢት የት ነው ያለው ካላችሁኝ፣ በፕሮቴስታንት መጽሐፍ ቅዱስ ውስጥ፣ በካቶሊክ መጽሐፍ ቅዱስ ውስጥ፣ በሌሎችም በአንዳንድ እምነቶች ውስጥ ይሄ ጥቅስ የለም። የት ነው ተጠብቆ የኖረው? የት ነው በማ መጽሐፍ ነው የተጻፈው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ነው የተጻፈው። ይሄ ነው አያችሁ፣ Sola Scriptura፣ Scripture alone፣ መጽሐፍ ቅዱስ ብቻ 66 tradition ኑን ተውትና ራሱ መጽሐፉን አልተቀበሉትም። መጽሐፍ ቅዱሱ ሙሉ አይደለም። እንዴት ሆኖ ነው ታዲያ ወንጌል የሚሰበከው ነው? አሁን ማስተዋል አለባችሁ። የኦርቶዶክስ እምነትን ስታናንቁ ስትጥሉ ያላችሁ ሰዎች እስቲ ልብ በሉ። ኦርቶዶክስ ሚስጥር ነች፣ ኦርቶዶክስ ጥበብ ነች፣ ኦርቶዶክስ ሙሉ ነች፣ ኦርቶዶክስ እኮ እውነተኛ እምነት ነች ብለን ስንናገር እኮ ዝም ብለን የምናወራው አይደለም። ተጽፎ የተቀመጠ የመጽሐፍ ቅዱስን ነገርን ነው። ቅድም ያልኳችሁ አሜሪካ ውስጥ በጠቅላላ እኔ የተማርኩበት ትምህርት ቤት አንዱ ሃዋርድ ዩኒቨርሲቲ ነው። በሃዋርድ ውስጥ ነው። ያንን ቅድም ያልኳችሁን በሁሉም የአሜሪካ ዩኒቨርሲቲዎች textbook ነው፣ መማሪያ ነው፣ ትልቅ መጽሐፍ ቅዱስ ነው። እዛ ላይ ማቴዎስ ተሳስቶ ነው የጠቀሰው ኤርሚያስን። ታዲያ ማቴዎስን በሌሎች ወንጌሎች በጻፋቸው 28 ምዕራፎች እንዴት ልናምነው ነው? እዛ ጋር ተሳስቷል ካልን ይሄንን ካለ ሌላውን እንዴት ልታምኑ ትችላላችሁ? እንዲህ አይነት ድፍረት ውስጥ ትገባላችሁ። እንዲህ አይነት ስህተት ውስጥ ትወድቃላችሁ። አያችሁ፣ ቅዱሱን ማቴዎስ በመንፈስ ቅዱስ የተመራውን፣ በመንፈስ ቅዱስ የተቃኘውን፣ በመንፈስ ቅዱስ የተነዳውን ታላቁን ቅዱስ ማቴዎስ የአይን ምስክር የነበረውን ወንጌላዊ ስህተትን የተናገረው ብለው ነው የተጻፈው። ይሄ ነው ያለው። በተለይ በአሜሪካን ሀገር የተማራችሁ የፕሮቴስታንት መሪዎች ካላችሁ ይሄ የምለው ነገር በደንብ ይገባችኋል። ይሄ አዲሱ እና ይሄ ዝም ብሎ ከኦርቶዶክስ ወጥቼ እዛ ሄድኩ ያለው እሱ እውቀት በደረሰበት ስላልደረሰ ይህንን ለእሱ አላወራም። ግን አንዳንዶች አላችሁ በፕሮቴስታንቱ ዓለምና የምትመረምሩ እውነትን የምታውቁ። ስለዚህ ይሄ በግልጽ ነው የምነግራችሁ፣ በሽንገላ አይደለም፣ እውነታውን እንድትመለከቱት ነው። ስለዚህ ይሄ ጥቅስ የት ነው ያለው ሲባል የለም በፕሮቴስታንት መጽሐፍ ቅዱስ ውስጥ የለም፣ በካቶሊክ መጽሐፍ ቅዱስ ውስጥ። ይሄ ከ1949 to 55 ድረስ ባለው የ Dead Sea Scrolls ዛሬ ድረስ ባለው ምርምር ውስጥ ከተገኙት መጽሐፍት ውስጥ አለ። Epistle of Jeremiah ነው። ይሄ መጽሐፍ በእኛ ተረፈ ኤርሚያስ ተብሏል። ሙሉ ነው ያለው። እንደውም እዚህ የተጻፈው ላይ ከተወሰነ ደረጃው ነው የተጻፈው። እዚህ ሙሉ ግን ተቀምጧል። ቅድም ያልኳችሁ ልክ ይሄን ጥቅስ የት እንደምታገኙት ልንገራችሁ። ተረፈ ኤርሚያስ ልውሰዳችሁ። ተረፈ ኤርሚያስ ምዕራፍ 7 ቁጥር 3፣ እናንተም እዛው ተመልከቱት ጥቅሱን። እንዲህ ይላል፣ እስራኤል ልጆች የተስማሙበት የክርስቶስን ዋጋ 30ውን ብር ይቀበሉታል። ያንንም ብር ለሸክላ ሰሪ ቦታ ዋጋ አድርገው ይሰጡታል። እግዚአብሔር እንዳዘዘኝ እናገራለሁ። ፈርደው ንጹሕ ደምን አፍሰዋልና ይህን ስላደረጉ ጥፋቱና መከራው አስቀድሞ በእነሱ ከነሱም በኋላ በልጆቻቸው ይወርድባቸዋል። ተመለከታችሁ ክርስቲያኖች፣ የኢትዮጵያ መጽሐፍ ነበር ይህን መጽሐፍ ይዞ የኖረው ተረፈ ኤርምያስ። የኢትዮጵያ ቤተክርስቲያን ዝም ብላ ይሄን ትቀበላለች፣ ይሄን ትቀበላለች፣ ይሄን ትቀበላለች። አያችሁ፣ ሳይገባችሁ ነው የምትናገሩት፣ ሳታውቁ ነው የምትመሰክሩት። ለእሱም ይቅርታ መጠየቅ ይኖርባችኋል። አምላካችሁን ይቅር በለኝ ብላችሁ የእሱ ቤተክርስቲያን ስለሆነች። ኦርቶዶክሳውያን ተመልከቱ፣ ይሄ ቃል በሌሎች መጽሐፍት ውስጥ የለም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነው ያለው። ከሌላው ተቆርጦ ወጥቷል። እንዳልኳችሁ ቀጥታ ትርጉሙን እዩት። እስራኤል ልጆች የተስማሙበት የክርስቶስን ዋጋ 30ውን ብር ይቀበሉታል። ተመልከቱ፣ ይቀበሉታል። ያንን ብር ለሸክላ ሰሪ ቦታ ዋጋ አድርገው ይሰጡታል። ይሄንን ነው ቅዱስ ማቴዎስ በወንጌሉ ኤርሚያስ ተናገረ ብሎ ወደዛ ወደ ነቢዩ ኤርሚያስ ወስዶ የነገረን። አያችሁ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄንን ቃል ጠብቃ ኖራለች። 30ውን ብር ለሸክላ ሰሪ መሬት ለእንግዶች መቃብር እንዲሆን ገዙበት፣ የክርስቶስን ዋጋ ብሎ ነው ኤርሚያስ የተናገረው። ለምንድን ነው ታዲያ ከመጽሐፍ ቅዱስ የተቆረጠው? አብዛኛውን ጊዜ አይሁድ ቆርጠው ስለጣሉት፣ በተለይ ፕሮቴስታንት ደግሞ የ Masoretic text የአይሁድን ስለሆነ የምትቀበሉት፣ በአብዛኛው እሱን የምትቀበሉት 100% እንጂ 100% የ Masoretic text ነው የምትቀበሉት። ስለዚህ ያ በአይሁዳውያን ስለተጣለ፣ ስለተቆረጠ፣ ስለጠፋ፣ እኛ ግን ኢትዮጵያውያን አባቶቻችን እናቶቻችን ጠብቀውት ኖረዋል። የሙት ባህር ዳርቻ ምርምር እስከሚደረግ ድረስ ይሄ ቁጥር አይታወቅም፣ ይሄ መጽሐፍ አይታወቅም፣ ኤርሚያስ ተሳስቷል፣ አሁንም አያውቁትም፣ አሁንም አያውቁትም። ስለዚህ ይሄንን ትንቢት ቀድሞ ኤርሚያስ ተናግሯል። እግዚአብሔር እንዳዘዘኝ እናገራለሁ። መጽሐፉ የሚነግረን ይሄንን ነው። ቃሉ ትንቢቱም ወንጌሉ የሚነግረን ይሄንን ነው። 30ውን ብር ለእንግዶች መቃብር መግዣ ሰጡት። ቦታው የደም መሬት ተብሎ ተጠራ። የክርስቶስን ዋጋ 30 ብር ኤርሚያስ ነው የተናገረው። ይሄ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው ያለው። አንተ በሌላ እምነት ያለህ ወንድሜ፣ አንቺ በሌላ እምነት ውስጥ ያለሽ እህቴ ምን ታስባላችሁ? ምንስ ታያላችሁ? አያችሁ፣ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደዚህ ናት። በተለይ ብዙ ጠላት ተነስቶባታል። በጎሳ፣ በነገድ፣ በቋንቋ፣ በዘር እያስመሰሉ እችን እውነተኛ ቤተክርስቲያን ምዕራባውያኑ ለማጥፋት ተነስተዋል። ብዙዎች ኢትዮጵያንም በዚህ ውስጥ ተሰልፋቸዋል። ለጎሳ አድልታችሁ፣ ለዘር አድልታችሁ፣ ለጣዖት አድልታችሁ፣ ለከንቱ ነገር አድልታችሁ፣ ለከንቱ የምድር ባለስልጣናት አድልታችሁ የሰማዩን ንጉሥ ቃል ለመናድ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጠልታችኋል። ይሄ ግን ትክክለኛውን ነገር እዩት። እንዴት መጽሐፉን ቀንጥሰው እንዳወጡት፣ እንዴት እንደማይቀበሉት፣ ወደ ስተት በመሄድ ጭራሽ ተሳስቷል እስከሚል ደረጃ መድረስን እዩ። ሙሉ የሆነች የኢትዮጵያ ቤተክርስቲያን ናት። የምትከተሏት ለመዳን ነው። የምጠራችሁ ለሕይወት ነው እንጂ ኦርቶዶክስ ለመባል፣ ተዋህዶ ለመባል፣ እውነተኛ ክርስቲያን ለመባል ብቻ አይደለም። ሰማያዊ የሆነውን መንግስት ትወርሱ ዘንድ ሙሉ የሆነች ቤተክርስቲያን አለችና ኑ፣ መንፈስ ቅዱስ ይጠራችኋል። ካላችሁበትም ስህተት ወጥታችሁ ወደ እውነተኛይቱ ግቡ። ኦርቶዶክስ ተዋህዶ እምነት ደግሞ ተከታዮች አያችሁት? ይህንን አይታችሁታል። ይህን መርምራችሁታል። ምን አይነት እምነት እንዳላችሁ፣ ምን አይነት መጽሐፍት እንዳላችሁ ተመልክታችኋል። ይህንን ነው የምነግራችሁ። 66ቱ ብቻ፣ sola scriptura፣ scripture alone፣ መጽሐፍ ቅዱስ ብቻ፣ ሌላውን ነገር አንቀበልም በሚለው አካሄድ። ቀጣይ ደግሞ አሁን ይህንን ከተረፈ ኤርሚያስ ነው የወሰድነው። የሄኖክ መጽሐፍስ? ቀጥሎ ያለው ትምህርት በእሱ ላይ ይሆናል። ለዛሬ በዚህ ይብቃን። እግዚአብሔር ከክፉ ነገር ይሰውራችሁ፣ የልባችሁን ሐሳብ ይፈጽም፣ ከሚያስጨንቅ ነገር ያድናችሁ፣ የጠፋችሁትን ወደ እውነተኛይቱ ቅድስት ቤተክርስቲያን ይመልሳችሁ፣ ያላችሁትን ያጽናችሁ። ሰማይና ምድርን የሠራ ኃያሉ አምላክ ኢየሱስ ክርስቶስ ሁለቱን ዓሣ አምስቱን እንጀራ ያበረከተ ቤቱን በቤታችሁ ይላክላችሁ። ለስም አጠራሩ ክብር ምስጋና ይግባው። ልዑል እግዚአብሔር ይባርከን፣ ፊቱንም ያብራልን። እመቤታችን በምልጃዋ አትለየን። ሰላም ሁኑልኝ። አሜን።